በግል ደረጃ አከብራቸዋለሁ። የተማሩ ሰው ናቸው። ለህዝባቸው ባመኑበት መንገድ የታገሉ ሰው ናቸው። እንግዲህ ህዝብ የሚሉት እሳቸው ኦሮሞ ነው። በነገራችን ላይ ኢትዮጵያዊ አይደለም።
እስክንድር ነው ጊዜና ቦታን በአንድን ነገር በማድረግ ጉዳይ ላይ የማይመርጠው የሚሉ ነገሮች አሉ።
በእነሱ በኩል በሚቀጥለው ምርጫ ላይ ህዝቡ አይመርጠንም የሚል ስጋት አለ። አሁን ያለንበት ወቅት ስለ ፖለቲካ የምንፋጅበት፣ በፖለቲካ ልዩነቶቻችን ዙሪያ የምንከራከርበት ወይም ፍልሚያ ውስጥ የምንገባበት ሰዓት ላይ አይደለም።
እንዴት እስክንድር ስለ ምርጫ ማሸነፍ መሸነፍ ያወራል እዛ ቦታ ላይ የሚሉ ብዙ ሰፊ እንትኖች ነበሩና ጊዜና ቦታ መምረጥ ነበረበት የሚሉ ነገሮች አሉ።
ውስጥ ቤት የምናፈርስበት ሰዓት ላይ አይደለም። ለምን ሀገራዊ ትኩረታችን መሆን ያለበት በዚህ ሰዓት ላይ ኮሮናው ላይ ነው፣ ወረርሽኙ ላይ ነው። ኢህአዴግ አልፈረሰም። እንግዲህ ኢህአዴግ ምንድነው? በስም ነው፣ ስሙን ነው የለወጠው። አስተሳሰቡ አለ፣ አሰራሩ አለ። ስለዚህ ነፍሱ አለ ማለት ነው። ነፍሱ ኢህአዴግ ነው።
እንኳን ደህና መጣህ ብለናል እስክንድር።
እኔም እንኳን በሰላም ጠበቃችሁኝ፣ አክብራችሁን ስለጠራችሁኝ ከልብ አመሰግናለሁ።
መልካም። እስቲ እንግዲህ ከኮሮና እና ከፖለቲካው ጋር ጀምረን በዛ እናንሳና እንግዲህ ፓርቲዎች ያው ለምርጫ እያሟሟቁ ያለ አገር አቀፍ ምርጫም ለማካሄድ ዝግጅት እየተደረገ ባለበት ሁኔታ ድንገት ኮሮና መጣና እንግዲህ ምርጫው ተራዘመ ላልተወሰነ ጊዜና አንዳንዶች እንግዲህ እንደ መልካም አጋጣሚ በቂ ዝግጅት ለማድረግ ለመጠቀሚያ ጊዜ እንዳገኙ፣ ሌሎች ደግሞ እንግዲህ እንደ መቅሰፍትም ያዩታሉና በአንተ በኩል እንዴት ነው? እንዴት አየኸው?
ማን ነው እንደ መቅሰፍት ያየው?
አሉ እንግዲህ የተለያዩ ስም ባልጠቅስ ደስ ይለኛል፣ ግን ድንገት መቆሙ ያልተመቻቸው ሰዎች አሉ። እንግዲህ
የሚሉ አሉ። ግን
በዛ ብለን እንውሰደው። ከልባቸው ይሁን አይሁን እንግዲህ
ከልባቸው ነው ወይ የሚለውን እንግዲህ ውስጡን ለቄስ ነው የሚባለው፣ ውስጡን ለቄስ እንበለው።
እሱ እንደዛ ብለን እንውሰደው።
Anyway ከአብዛኛው ተቃዋሚ አኳያ ከልብ ምርጫው በተሳትፎ ደረጃ ብቻ ሳይሆን ከልብ አማራጭ ሆኖ ተፎካክሮ ወይ ለማሸነፍ ወይ ለመሸነፍ ከተዘጋጁ አኳያ እንደ መቅሰፍት አልታየም። ብዙዎቻችን በጸጋ የተቀበልነው። ለምን መጀመሪያውንም ሀገሪቷ ገና ነች ብለን ጥያቄ ስናቀርብ ነበረ። ስለዚህ ባሰብነው መንገድ ባይሆን ባላሰብነው መንገድ ምርጫው ተራዝሟል። ከዚህ ደግሞ ሀገሪቷ ትጠቀማለች፣ ሂደቱ ይጠቀማል የሚል ግምት አለ። እንግዲህ እኛ በመቅሰፍት ደረጃ እንመለከተዋለን ብዬ አልልህም። ለምን አዲስ አበባን ግብ አድርገን አዲስ አበባን ብቻ ግብ አድርገን ብንንቀሳቀስ ኖሮ እኛ ምርጫው ባይራዘምም ማሸነፋችን አይቀርም። በሰራናቸው ጥናቶች በሙሉ የሚያመላክተው እንደምንጠቀም ነው። በአጭር ጊዜ ውስጥም ምርጫው ቢደረግ ማለት ነው። ምንም እንኳን ሀገሪቷ ነፃና ፍትሃዊ ምርጫ ለማድረግ የሚያስፈልጓት ነፃ ተቋማትን ባይኖሩ ባለው ቀዳዳ ተጠቅመን የምርጫ 97ን ታሪክ እንደግማለን ብለን እናስባለን። ግን የኢትዮጵያ ችግር የሚፈታው በአዲስ አበባ ብቻ አይደለም። እንደ አዲስ አበባ አይደለም ማሰብ ያለብን። ስለ ምርጫ ስናስብ እንደ ሀገር ነው ማሰብ ያለብን። በአዲስ አበባ ደረጃ ይሄንን ውጤት ለማስመዝገብ የሚያስችል ሁኔታ ቢኖርም በሀገር አቀፍ ደረጃ ግን ይሄንን ውጤት ማስመዝገብ የሚቻልበት ሁኔታ የለም። ስለዚህ ከዛ አኳያ እንደ ሀገር አስበን፣ እንደ ኢትዮጵያውያን አስበን፣ እንደ አዲስ አበባ ሳይሆን የምርጫውን መራዘም ስንወተውት ነበር እና ይሄን በዚህ በተፈጠረው አጋጣሚ በሀገር አቀፍ ደረጃ የተሻለ ሁኔታ ተፈጥሮ ትክክለኛ ፉክክር በፓርቲዎች መካከል በተለይ በገዢ ፓርቲውና በተቃዋሚዎች መካከል ተደርጎ ሀገራችንን ወደ ዲሞክራሲያዊ ስርዓት የምናሻግርበት ሁኔታ ተፈጥሯል የሚል እምነት ነው ያለን። አሁን ከኛ የሚጠበቀው፣ ከተቃዋሚዎች የሚጠበቀው በዚህ በተፈጠረው መልካም አጋጣሚ መስራት፣ ዝግጁ ሆኖ መገኘት ነው። ይሄንንም እድል ማቃጠል የለብንም። ሁለት ነገር መሟላት አለበት ሀገሪቱ ውስጥ ነፃና ፍትሃዊ ምርጫ ለማድረግ። አንዱ የነፃ ተቋማት መገንባት ነው። ሁለተኛው ሰላምና መረጋጋት መስፈኑ ነው።
ከዚህ በፊት በሀገር አቀፍ ደረጃ ያለው ምርጫ ይተላለፍ ስንል የነበረው በእነዚህ ሁለት መስፈርቶች ነው። እንግዲህ ምን ማለት ነው? ነፃ ተቋማት የሉም ስንል ነፃ ምርጫ ለማድረግ ነፃ መንግስታዊ ተቋማት ያስፈልገናል፣ ነፃ ደህንነት ያስፈልገናል፣ ነፃ ፖሊስ ያስፈልገናል፣ ነፃ የፍትህ ስርዓት ያስፈልገናል፣ ነፃ መንግስታዊ ቢሮክራሲ ያስፈልገናል። እነዚህ ነገሮች ሁሉ የተሟሉበት ሁኔታ አይደለም ያለው። በእነዚህ ተቋማት ውስጥ የተደረገው ለውጥ ሳይሆን ለውጥ አልተደረገም፣ የተደረገው ሽግሽግ ነው። በአመዛኙ በፌዴራል ተቋማት ውስጥ ህወሓት ተወግዶ በምትኩ ቁልፍ ቁልፍ ቦታዎች ላይ ኦህዴድ ነው የተተካው። ሰላምና መረጋጋትን በሚመለከት ደግሞ ቅድም እንዳልኩት አዲስ አበባ ውስጥ ነፃ ምርጫ ለማድረግ በቂ የሆነ ሰላምና መረጋጋት ያለ ቢሆንም በሀገር አቀፍ ደረጃ ግን ይህ ሁኔታ የለም። ገጠሩ ዝግ ነው። ልክ ምርጫ 97 እንደነበረው ማለት ነው። በአመዛኙ ከተማው ክፍት ሆኖ ገጠሩ ዝግ ነው። ይህ ሁኔታ እነዚህ ሁለት ነገሮች መሟላት አለባቸው። እንግዲህ አሁን በተፈጠረልን እድል ተጠቅመን እነዚህ ሁለት ሁኔታዎች የሚፈጠሩበትን ሁኔታ መስራት መቻል አለብን። ይሄ በዋናነት እነዚህ ሁለት ቅድመ ሁኔታዎች የሚሟሉት በእኛ ሳይሆን በመንግስት በኩል ነው። የተገባልን ቃል አለ። ይህ የሽግግር ዘመን የለውጥ ዘመን ሲጀመር፣ የሽግግር ዘመን ሲጀመር ጠቅላይ ሚኒስትሩ የሽግግር መንግስት እንዲቋቋም ሲጠየቁን ያሻግራችኋለሁ ብለውን ነበረ። እንደውም ድርጅታቸውንም አይደለም ያሉት፣ ኢህአዴግ ያሻግራችኋል አይደለም እኔ ያሻግራችኋለሁ ነበር ያሉት። ሆኖም ግን ያንን ቃላቸውን አልጠበቁም። እስካሁን ድረስ ነፃ ተቋማት የለም። ቅድም እንዳልኩት ከአዲስ አበባ ውጭ ከከተሞች ውጭ ሰላምና መረጋጋት የለም። ስለዚህ በአንድ በኩል ተቃዋሚዎች ራሳቸውን መገንባት አለባቸው። ብቁ ሆነው ለመወዳደር የሚያበቃቸውን ሀገራዊ መዋቅር፣ ድርጅታዊ መዋቅር መገንባት አለባቸው። በሌላ በኩል ደግሞ እነዚህ ሁለት ቅድመ ሁኔታዎች እንዲሟሉ ፖለቲካዊ ትግል ማድረግ አለባቸው።
አሁን እነዚህ ሁለት ለምሳሌ ተቋማት ነፃነትን መገንባትን በተመለከተ አንድ፣ ሁለተኛ ደግሞ ሰላምና መረጋጋትን በሀገር አቀፍ ደረጃ መምጣትን በተመለከተ እነዚህን ታሳቢ ካደረግን ምርጫው መቼ ይካሄዳል? ምክንያቱም እነዚህ ጊዜ ረጅም ጊዜ የሚወስዱ ናቸው። ምርጫ ደግሞ በተወሰነ ጊዜ ውስጥ ተካሂዶ ምናልባት ይሄ ከአንድ ምርጫም በላይ እየተገነባ የሚሄድ የ process ስለሚሆን እነዚህ እንደ ቅድመ ሁኔታ ካስቀመጥን በምን መልኩ ምርጫ መካሄድ ይችላል በአጭር ጊዜ ውስጥ በአንተ እይታ?
አይ እኔ እዛ ላይ ነው ይሄ ነፃ ተቋማትን መገንባት በሂደት የሚሆን ነገር ነው፣ በአንድ ጊዜ የሚሆን ነገር አይደለም የሚባለውን ነገር እኔ ሙሉ ለሙሉ አላምንበትም። ለምን የሌሎች ሀገሮች ተሞክሮ ይሄን አይደለም ያሳየን። ለምሳሌ ጎረቤት ሀገር ሱዳን ይሄን አይደለም ተሞክሮ ይሄን አይደለም ያመላክተው። የጋና ተሞክሮ ይሄን አይደለም ያመላክተው። የደቡብ አፍሪካ ከሁሉም ዝነኛ የሆነ ከአፓርታይድ ወደ ዲሞክራሲያዊ ስርዓት ሲሸጋገሩ የነበረው ሂደት ይሄን አይደለም ያመላክተው። ዋናው ፖለቲካዊ ቁርጠኝነት አለው ወይ ነው አናት ላይ እዛ ቁርጠኝነት ካለው ከታች እስከ በምዕራባውያን ደረጃ ነፃ የሆኑ ተቋማትን በአንድ ጀንበር መገንባት ይቻላል ማለት አይደለም። ግን ሀገሪቷን ለነፃና ፍትሃዊ ምርጫ የሚያበቃ ነፃ ተቋማት ግን መገንባት እንደሚቻል በመላው ዓለም ታይቷል። እና የአፍሪካኖችን ምሳሌ ነው ያቀረብኩት እንጂ በምስራቅ አውሮፓ ከኮሚኒዝም ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ሲያደርጉ ዓመታት አልፈጀባቸውም፣ አስርት ዓመታት አልፈጀባቸውም ሀገራቸውን ነፃና ፍትሃዊ ምርጫ ለማብቃት ማለት ነው። ነፃ ተቋማት ገንብተው ማለት ነው።
ጥሩ።
የሽግግር ዘመን ነው ያስፈልጋቸው። ስለዚህ በዚህ ደረጃ እኔ ከአንድ ምርጫ በላይ ጊዜ ያስፈልገናል ሂደቱን ለማጠናቀቅ ማለት ነው። እንደው ቢያንስ minimum requirement ኡን ለማሟላት ያስፈልገናል የሚለውን cliché ነው፣ ሰበብ ነው፣ ምክንያት አይደለም።
ለምሳሌ አሁን ኢትዮጵያ ለየት የሚያደርገው ባለፉት 27 ዓመታት በልዩነት ላይ የተመሰረተ ፖለቲካ ሲራመድ ቆይቷል እና የተመሰረተ ፖለቲካ የ ethnic politics የብሔር የተመሰረተ ከፍተኛ ጥላቻ በዛ ውስጥ እንግዲህ የተገነባ ትውልድ አንድ ትውልድ ሙሉ ከውልደት እስከ ዩኒቨርሲቲ ድረስ በልዩነት ላይ ተመስርቶ ብዙ የተሰራበት ስለሆነ ይሄ እንግዲህ ሀገራዊ መረጋጋቱ ላይ ከፍተኛ ተጽዕኖ ማድረሱ የሚታወቅ ነውና በአጭር ጊዜ ውስጥ ይሄን ታዲያ እንደ ተቋም ግንባታ ለውጥ አምጥቶ በሀገር አቀፍ ደረጃ ሰላም አስፍኖ ምርጫ ማካሄድ በምን መልኩ ይቻላል?
በልዩነት ላይ ማለትም በብሔር ማለት በብሔር ላይ በብሔር ልዩነቶች ላይ የደቡብ አፍሪካ ምሳሌ እንደገና ልመልስልህ፣ ለምን በጣም ዝነኛው ምሳሌ ስለሆነ ማለት ነው።
እሺ።
የአፓርታይድ ስርዓት ስልጣን ላይ በነበረበት ጊዜ አንዱ ትልቅ ስራ የሰራው በጥቁሮች መካከል የብሔር ልዩነቶችን፣ አሁን የምንለውን ethnic ልዩነት ያልከው፣ ethnic division ያልከው ማለት ነው፣ መስራት ነበረ። የደቡብ አፍሪካ township ኦች፣ የጥቁሮች የሚኖሩበት አካባቢ የዙሉና የኮሻ የእልቂት መድረክ ነበረ። የየዕለት ተዕለት ክስተት ነበረ። እንደውም ብዙውን ጊዜ ነጮቹ ገላጋይ፣ የአፓርታይድ መንግስቱ የገነባው ፖሊስ ገላጋይ የዙሉ፣ ያን ጊዜ ዙሉ ኢንካታ የሚባል ፓርቲ ነበርና የኤኤንሲ ደጋፊዎች ደግሞ በአንድ በኩል በዙሉ ኢንካታ በኩል ዙሉዎች፣ በዚህ በኩል ደግሞ ኮሻዎች ሆነው በየዕለቱ የሚፋለሙበት እና ስርዓት አልበኝነት የነገሰበት ሁኔታ ነበር። ይህ እንግዲህ እንትኑ የአምባገነኑ ስርዓት ተቃውሞውን ወይም ጥቁሮችን በመከፋፈል እድሜ ለማራዘም በሰራበት አውድ ውስጥ የነበረ ሁኔታ ነው። ልክ ሀገሪቷ ወደ ሽግግር፣ ወደ ዲሞክራሲያዊ ስርዓት ሽግግር ስታደርግ ግን ሁኔታው ለመቀየር ጊዜ አልፈጅበትም። Artificial ነበር ማለት ነው። ጥልቅ ጥልቅ ያለው ነገር ሳይሆን artificially በህብረተሰቡ ላይ ከላይ imposed የሆነ ወይም ከላይ የተጫነ ነገር ነበር። ያ እጅ ሲነቀል ህዝቡ በሰላም መኖር ጀምረዋል። ዛሬ ኮሻና ዙሉ ደቡብ አፍሪካ ውስጥ በሰላም ነው የሚኖረው። ምን ለማለት ፈልጌ ነው? እኛም ሀገር በብሔር በብሔሮች መካከል አለ የሚባለው ልዩነት የተራገበውና ተጋኖ የሚታየው ህወሓት ስለሰራበት ነው። ስልጣን ላይ በነበረበት ጊዜ ስለሰራበት ነው። ውስጥ ታች ድረስ ያለ ችግር ስለሆነ አይደለም። ይህ የጭቆና እጅ ሲላላ ወይም ሲነሳ ይረግባል። ለመርገብ ጊዜ አይፈጅበትም ለማለት ፈልጌ ነው። ይህን ያህል አንድ ትውልድ ተሰርቶበታል እና ወደ ሰላምና መረጋጋት ለመግባት ነፃና ፍትሃዊ ምርጫ ለማድረግ እንቅፋት ነው ብለን ብዙ የሚያሰጋን አይደለም ማለት ነው። እኛ ሀገር ያለው ይሄ አሁን በብሔሮች መካከል ያለው ልዩነት በሌሎች አፍሪካ ሀገሮች ውስጥ ወይም በሌሎች ህብረ ብሔራዊ ሀገሮች ውስጥ ካለው የበለጠ ጥልቀት የለውም። እንደውም የተሻለ ነው ማለት ይቻላል። እንደውም ኢትዮጵያውያን ካላቸው የተረጋጋ ባህል እና በህብረ ብሔራዊ ሀገር ውስጥ ለረዥም ዘመን ከመኖራቸው አኳያ የተሻለ እድል፣ ይህችን ሀገር ለማስቀጠል በሰላም ለመኖር የተሻለ እድል ያለን እኛ ነን እና ችግሩ ማለት ነው የምፈልገው ችግር አለ፣ ችግር የለም እያልኩኝ አይደለም። ግን ታች ድረስ ወርዶ የሀገሪቷን ህልውና ሊበትን በሚችልበት ደረጃ አይደለም የሚል እይታ ነው በእኔ በኩል ያለው ማለት ነው።
ጥሩ። እስቲ እንግዲህ ወደ አዲስ አበባ ልመልስና ከምክትል ከንቲባ ታከለ ኡማ ጋር በተገናኘ ብዙ በተለይ በትዊተር ገጽ ላይ ብዙ ውዝግቦች ይታያሉና አንዳንዶች እንደውም የሀሳብ ልውውጥ ሳይሆን መናቆር፣ አሽሙር፣ የቃላት ጦርነት የሚታይበት ነው የሚሉ ሰዎች አሉ። እንዴት ለምንድን እንደዚህ የሆነው?
እንግዲህ ከንቲባውን በምክትል ከንቲባ ደረጃ ግን ከንቲባ ናቸው። ስለዚህ ከንቲባ ልበላቸው። በግል ደረጃ እኔ ምንም ከሳቸው ጋር ምንም ጸብ የለኝም። በግል ደረጃ አከብራቸዋለሁ። የተማሩ ሰው ናቸው። ለህዝባቸው ባመኑበት መንገድ የታገሉ ሰው ናቸው። እንግዲህ ህዝብ የሚሉት እሳቸው ኦሮሞ ነው። በነገራችን ላይ ኢትዮጵያዊ አይደለም። ለይተው ለዛ ቆሜለታለሁ ለሚሉት ህዝብ ያደረጉትንም ትግል አከብራለሁ። ምንም እንኳን ሰፋ ላለው ለኢትዮጵያ ህዝብ ቢታገሉ ይመረጣል ብዬ ባስብም ማለት ነው። ግን የታገሉለት የኦሮሞ ህዝብ የኢትዮጵያ አካል ነው። ስለዚህ በዛ በኩል ያደረጉት አስተዋጽኦም የሚከበር ነው። ስለዚህ በግል ደረጃ እኔ ከአክብሮት ውጭ ምንም ቅሬታ የለኝም። ሆኖም ግን በፖለቲካ አቋማቸው ላይ ጥልቅ የሆነ ልዩነት አለን። ምንድን ነው እንደዚህ ስል ማለት ነው? እንግዲህ መሰረታዊ ለኦሮሞ ህዝብ መቆማቸው ነጥለው ከኢትዮጵያ ህዝቦች መካከል፣ ኢትዮጵያ ውስጥ ካሉ ብሔሮች መካከል ለአንዱ ነጥለው መቆማቸውን በራሱ ችግር ነው ብዬ አላስብም። እንግዲህ ተበድሏል ብለዋል። ስለዚህ ለተበደለው ማህበረሰብ ጥብቅና መቆማቸውን በቅንነት ልንወስደው እንችላለን። ግን የቆሙለትን ዓላማ በኃይል ለመጫን የሚያደርጉት እንቅስቃሴ ግን ችግር አለው። እኔ እዚያ ላይ ነው ችግር አለው የምለው። ለምሳሌ ይህንን ሲሉ ምን ማለታቸው ነው? ምን ማለትህ ነው ያልከኝ እንደሆነ በዚህ የኮሮና ወረርሽኝ በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ትልቅ አደጋ ጋርጦ ባለበት ሰዓት ላይ እንደ አዲስ በአዲስ እልህ ማለት ይቻላል፣ በአዲስ እልህ የቤት ፈረሳ እየተከናወነ ነው። በእሳቸው አመራር ማለት ነው። በእሳቸው አመራር ስር አሁን ቦሌ አራብሳ ላይ፣ አየር ጤና ላይ ትላንትና እዛ ነው ያልኩት። በህጋዊ መንገድ ከገበሬዎች ላይ ቤት ገዝተው ቤት ሰርተው ለብዙ ዓመታት የኖሩ ሰዎች እንደ አዲስ መጥተው ቤት እየፈረሰባቸው ነው። እንግዲህ ለምንድን ነው ይሄ የሚያደርጉት? ምንድን ነው ዓላማቸው ያል እንደሆነ፣ እርግጥ ይሄ እሳቸውና በዙሪያቸው ያሉ ሰዎች የሚፈልጉት የዴሞግራፊ ቅየራ አጀንዳ አለ። እሱን እናውቃለን። ወጥቶ ባይናገሩትም ማለት ነው። እሱም ችግር የለበትም። እሱም በሰላማዊ መንገድ ለማስፈጸም እስከቆሙ ድረስ ያንን ማለታቸው ችግር አለው ብዬ አላስብም። እኛ እንስማማም ከዛ ጋር፣ ግን መጨረሻ ላይ መፈታት ያለበት በህዝብ ድምፅ ነው። በሰላማዊ መንገድ ለዛ ዓላማ እስከቆሙና በሰላማዊ መንገድ ለማስፈጸም እስከተንቀሳቀሱ ድረስ በራሱ ችግር የለውም። ግን ምንድነው አሁን ምርጫ እንሸነፋለን የሚል እሳቤም ደግሞ አለ በእነሱ በኩል። በሚቀጥለው ምርጫ ላይ ህዝቡ አይመርጠንም የሚል ስጋት አለ። ስለዚህ በተቻለ መጠን የሚቀጥለው ምርጫ ከመድረሱ በፊት እነሱ የቆሙለትን ዓላማ በኃይል የማስፈጸም እንቅስቃሴ አለ። የዛ አካል ነው አሁን የቤት ፈረሳ።
የቤት ፈረሳውን በተመለከተ ለምሳሌ እንግዲህ ብዙ ጊዜ የመንግስት ትኩረት አቅጣጫ አንድ ላይ focused ሲሆን፣ ለምሳሌ በ97 ምርጫ አካባቢ ከፍተኛ የሆነ የመሬት ወረራ ይካሄድ ነበር። በኢትዮ ኤርትራ ጦርነት ወቅት እንደዚሁ እንደዛ ወረራ ተካሄዱ እንደነበረ ይነገራል። At the same time ደግሞ አሁን መንግስት ሙሉ ትኩረቱ የኮሮና ወረርሽኝ ላይ ነው። So አሁን መስሪያ ቤቶች ተዘግተዋል። በዚህ አይነት ሁኔታ ላይ እኔ አሁን ቦሌ አራብሳን ስመለከተው ሰፊ የሆነ የገበሬዎች ራሳቸው እንደዚሁም የተለያዩ ሰዎች ሰፊ ቦታ እያጠሩ፣ በቆርቆሮ ሳይቀር እያጠሩ ትንንሽ ቤቶች እየተሰሩም አይቻለሁ። Overnight ማለት ነው። So አሁን አንተ የምትለኝ ነገር በተመለከተ በምን ያህል ጊዜ የተሰራ እንደሆነ ይህን መረጃ ሰብስባችኋል? ምክንያቱም እኛ ሄደን በግላችን በቪዲዮ ቀርጸን የመጣናቸው ሰፋፊ ቦታዎች ታጥረዋል። እነዚህ ደግሞ ቅዳሜና እሑድ ተንተርሰው፣ በዓላት ተንተርሰው ነበር በፊት የሚሰሩት። አሁን ግን totally በጠራራ ፀሐይ ነው የሚደረገው። እና ምን ያህል እናንተ አሁን እነዚህ ሰዎች ከእንዲህ አይነት ድርጊት ነፃ የሆኑ ሰዎች መፈናቀላቸውን ወይም ደግሞ ቤታቸው እንደፈረሰ እርግጠኛ ናችሁ?
አሁን ካልከው ልጀምር። እነዚህ በየ overnight እንደ ድንገት የሚሰሩ ግንባታዎች አሉ። ማጠር አለ። ግንባታ ቤት ሳይሆን ማጠር አለ። ዝም ብሎ ወይም እንትን ማጠር። እነዚህ በነገራችን ላይ የሚሰሩት ራሱን ቄሮ ብሎ በተደራጁ ስብስቦች ነው። እነሱ አይነኩም። እነሱ ጭራሽ የመስተዳድሩ ድጋፍ ነው ያላቸው። እንደውም በተለይ ደግሞ የኢንጂነር ማን ነው የኢንጂነር ታከለ ኡማና በዙሪያቸው ያሉ አክራሪ ብሔርተኞች ድጋፍና ሽፋን አላቸው። እነሱም አይፈርሱም። እነሱ አይደለም ችግሩ። ችግሩ ያለው አሁን ቅድም እንዳልኩ ምን ያህል ማስረጃ ይዛችሁ ነው የምትንቀሳቀሱት ላልከኝ፣ ቤት targeted የሆነ ፈረሳ ነው። Targeted የሆነ ፈረሳ የምልህ ምንድን ነው? ከምርጫ ከ1996 ጀምሮ እስከ 2008 ባለው ጊዜ ውስጥ በአካባቢው ካሉ ገበሬዎች ላይ ቤት ገዝተው፣ ላዩ ላይ ያለውን ገበሬዎቹ የሰሩትን ቤት ገዝተው፣ ቤቱን አፍርሰው ቤት የሰሩት ላይ ነው። ስለዚህ እነሱ ላይ ነው focus ኡ አሁን ያለው። ይሄንን ደግሞ እኛ የምንከራከርላቸው ማስረጃ ይዘን ነው። እንደውም በትዊተር አሁን በትዊተር ገጽ አልከው ላይ አውጥቼዋለሁ አንዱ። እና ምንድን ነው አሁን በመስተዳድሩ በኩል ያለው አካሄድ፣ ቅድም ብያለሁ፣ ምርጫው ከመድረሱ በፊት በተቻለ መጠን መሬት እያስለቀቁ መያዝ ነው። እንዳልኩ በህጋዊ መንገድ የተገዙ ለምንድን ነው? ሻጭ በመሬቱ ላይ የይዞታ ባለቤትነት ወይም የይዞታ መብት እንዳለው ገዢ አረጋግጦ በሁለቱ መካከል ስምምነት ተደርጎ የገንዘብ ልውውጥ የተደረገበትን ነው በህጋዊ ግብይት ውስጥ በህጋዊ ሂደት ውስጥ ያለፈ ምልህ። በዚህ ሂደት ውስጥ ከ96 ጀምሮ እንዳልኩ እስከ 2008 ያሉ ቦታዎች እና ለአመታት በቦታው ላይ ያሉ ነዋሪዎች ናቸው target ተመርጠው እየፈረሰባቸው ያለው። ምን አይነት መስፈርት ነው ያላቸው ያልከኝ እንደሆነ፣ ሁልጊዜ የሚያነሱት ሊያፈርሱም ሲሄዱ የሚያነሱባቸው መጤ የሚለውን ቃል ነው የሚጠቀሙባቸው። ሻጭ አንድ ቋንቋ ነው የሚናገረው፣ ገዢ ሌላ ቋንቋ ነው የሚናገረው። በአመዛኝ እንግዲህ ጫካውን ነው የምነግርህ። እያንዳንዱ ገዢ ከሻጭ ጋር ቋንቋ አይገናኝም ማለት አይደለም። በአመዛኝ ግን ይለያያል። እነዚህ ከተለያዩ የኢትዮጵያ ክፍለ ሀገራት የተውጣጡ ናቸው ገዢዎች። ብዙውን ጊዜ መሬቱን ከሚሸጠው ጋር ተመሳሳይ ቋንቋ አይደለም የሚናገሩት እና ያን ነው እየጠረጉ ያሉት።
አሁን ቤቶቹ ለምን ፈረሱ በሚለው ምናልባት አሁን ወቅቱ ከ time አንጻር ልንናገር እንችላለን እንጂ በእርግጥ ከገበሬ ገዝቶ ህጋዊ የማድረግ ጉዳይ ከበፊት ጀምሮ ብዙ ጣጣ ያለበት ነው።
ቅድም ያልከው የዲሞግራፊ
አንደኛ የህግ መሰረትም የለው። በመሰረቱ ቦታ ከአንድ ገበሬ ገዝቶ በምን መልኩ አሁን
አይ አለ፣ ይቅርታ አድርግልኝ፣ አለ አለ። በምን መልኩ መሬት አይደለም የሚሸጠው። ምንድን ነው፣ ማንኛቸውም ገበሬ ኢትዮጵያ ውስጥ የይዞታ ማረጋገጫ ባለው ላይ ለሶስተኛ ወገን አሳልፎ መስጠት እንደሚችል በኪራይ፣ በሽያጭ፣ በተለያየ መንገድ ይዞታውን ማስተላለፍ እንደሚችል ሕግ ወጥቷል።
ምናልባት አሁን
ይሄ ጠቅላላ ሀገራዊ ሕግ ነው።
ቦታ የሚተላለፍባቸው መንገዶች ለምሳሌ በሊዝ አለ፣ በምደባ አለ፣ በመልሶ ማልማት የሚነሱ ሰዎች ተመልሰው የሚቀመጡበት ቦታ አለ። ገበሬዎች ደግሞ እንደዚሁ የተለያዩ መንገዶች አሉ። ነገር ግን ከአንድ ገበሬ ገዝቶ አንደኛ ሲጀመር ቦታ አይሸጥም አይለወጥም ነው የሚባለው በህገ መንግስቱ መሰረት።
ቦታ አይደለም።
ሁለተኛ እንደዛ እንኳን ቢሆን ህጋዊ የሚሆንበት
እዛም እኮ ቦታ ግዛ አይደለም የሚለው፣ እዚያ የሚለው ቤት ነው። ቤቱን የማስተላልፈው ለሶስተኛ ወገን የመስጠት መብት ተሰጥቶታል ገበሬው።
አዎ፣ እንደገና ደግሞ አንድ የተለየ አዎ፣ አንደኛ ደግሞ
በህጉ መሰረት የተሰራ ነው። ስለ ቤት ነው እንጂ የሚያወራው፣ ውላቸው ስለ ቤት ነው እንጂ የሚያወራው ስለ መሬት አይደለም።
አዎ፣ አሁን ሁለት ነገሮች እዚህ ጋር አሉ። የእርሻ ቦታዎች ተብሎ የተለዩ አሉ። በይዞታነት ሳይሆን በመኖሪያ መስሪያ ሳይሆን በእርሻ ቦታ የተለዩ አሉ። አሁን ብዙ ጊዜ የግንባታ ቦታዎች የሚከናወኑት የገበሬዎቹ ሰፋፊ የእርሻ ቦታዎች ላይ ነው።
እንደዚህ ብሎ አልተለየም። ይዞታውን ገበሬው ለሶስተኛ ወገን ማሳልፎ መስጠት ይችላል፣ ማስያዝ ይችላል፣ ባንክ ሊበደርበት ይችላል ነው የሚለው። እንደገና ደግሞ እነዚህ ሰዎች አሁን እዛ ቦታ ላይ ቤት ማነው ቤት ገዝተው ቤት አፍርሰው የተሻለ ቤት የሰሩት መሬቱ ለሌላ ጥቅም እየዋሉት አይደለም፣ እየኖሩበት ነው። ይሄ ደግሞ እየተፈጸመ ያለው በአዲስ አበባ ዙሪያ ብቻ አይደለም። በነገራችን ላይ በሁሉም ከተሞች ዙሪያ ነው። ችግር ያለው በአዲስ አበባ ብቻ ነው። እዚህ ላይ ነው ቁልፉ ነጥብ። አሁን ነቀምት ለምሳሌ እንደ ምሳሌ ባነሳት፣ ወይም ባህር ዳር እንደ ምሳሌ በወስዳት፣ ወይም መቀሌ እንደ ምሳሌ በወስደው፣ ወይም ጎዴ እንደ ምሳሌ በወስደው በሁሉም ከተሞች እዚህ እዚህ የሚባል ከተማ አይደለም። ሁሉም ከተሞች ላይ ልክ አዲስ አበባ ላይ እንደሚደረግ መሀል ከተማ ላይ መሬት ውድ ስለሆነ የከተማ ነዋሪዎች ወደ ዳር እየሄዱ ከገበሬ ላይ አሁን ባለው መሰረት ቤት እየገዙ ቤት አፍርሰው የገበሬውን ቤት አፍርሰው ቤት እየሰሩ ነው ከተማ እየሰፋ ያለው። ይሄም በነገራችን ላይ metropolitan planning የሚባለው master plan የሚባለው ከዚህ ጋር የተያያዘ ነገር ነው። በኢትዮጵያ ውስጥ ብቻ ያለ ክስተት አይደለም፣ በዓለም አቀፍ ደረጃ ያለ ክስተት ነው። ሁሉ ጊዜ ወደ መሀል ከተማ ላይ መሬት እየተወደደ ይሄዳል። ስለዚህ ሰው እየገፋ ይወጣል፣ ርካሽ መሬት ይወጣ ማለት ነው። ለዚህ ነው master plan የሚባለው። ለዚህ ነው ሜትሮፖሊታን ከተሞች በዚህ መንገድ ነው የመጡት። አሁን ለዓለም ላይ ያሉት ትላልቅ ከተሞች ውስጥም በዚህ ሂደት ያለፉና አሁንም እያለፉ ያሉ ናቸው። እኔ እንደ ምሳሌ ማነሳለህ አሜሪካን ሀገር ያለኝን ተሞክሮ ልንገርህ። ዲሲ በነበርኩበት ጊዜ የዲሲ ሜትሮፖሊታን ዲሲ ያለች ራሷ እንደገና ደግሞ suburb የሚሉት ነበር በዙሪያ ዲሲ ላይ መሬት ውድ ስለሆነ ቤት ውድ ስለሆነ ሰው እየወጣ እያሰፋው ነበር። ከስንት ዓመት በኋላ ላይ አሁን ስመለስ በጣም የገረመኝ ምንድን ነው፣ እዛ በምኖርበት ጊዜ በጣም ሩቅ ነው የምንለው። አሁን ስፕሪንግፊልድ የሚባል አለ ቨርጂኒያ ውስጥ፣ በጣም ሩቅ ነው ለእኛ ያን ዘመን። ስፕሪንግፊልድ ማለት በቃ ቨርጂኒያ ውስጥ በጣም ሩቅ ቦታ ነበረ። አሁን በቃ እንደ መሀል ከተማ ተብሎ ቢቆጠርም ግን በቃ እንደ ቅርብ ነገር ብዙ አበሾችም ገብተው ነው ያገኘሁት። እና እዛ ድረስ የተወጣበት ምክንያት አለ። ከስፕሪንግፊልድ ወደዚህ ባሉበት ቦታዎች ላይ በአንጻራዊነት ቤቶች ውድ ናቸው። ወደ ስፕሪንግፊልድ ስትገፋ ደግሞ ቤቶች እየቀነሱ ይሄዳሉ። ከማን ላይ ነው የተገዛው? ማን ነበር እዛ? እነዛ እንግዲህ እኔ በማውቅበት ዘመን ስፕሪንግፊልድ እንደ ገጠራማ አካባቢ ይበላት፣ እንደ በቀጥታ ገበሬም ባይኖርበት ግን እንደ ገጠራማ አካባቢ የምትታይ ነበረች። አሁን እነዛ ነባር ይዞታ የነበሩት ሰዎች ለከተሜው እየለቀቁ ነው የወጡት። እኔ በዛ በምኖርበት ዘመን ነጮች ነበሩ ስፕሪንግፊልድ አካባቢ ሙሉ ለሙሉ የሚኖሩት። ከአያት ከቅድመ አያቶቻቸው ጀምሮ ይዞታቸውን ይዘው የቆዩ ነጮች ናቸው። እነሱ አሁን የመሬቱ ዋጋ ሲጨምር እየሸጡ ወጥተዋል። የት እንደሄዱም አላውቅም። አሁን ማን ነው እዚያ አካባቢ ያለው ብትል በጣም ስፓኒሾች፣ አበሾች international ከተማ መስላለች። እኔ ምን ለማለት ፈልጌ ነው፣ በአዲስ አበባ ዙሪያ ብቻ አይደለም ይሄ ነገር የሚሆነው፣ በሁሉም ከተሞች ዙሪያ ነው። በኢትዮጵያ ውስጥም በሀገር አቀፍም ደረጃ ችግር የተፈጠረው የት ነው ስትል ግን ይህን ሂደት ለማስቆም ፍላጎት ያለው የት ነው ብለህ ስትል አዲስ አበባ ላይ ብቻ ነው። አዲስ አበባ ላይ ያለው ሁኔታ የተለየ ስለሆነ አይደለም። ይሄ አሁን ቅድም ያነሳኸው የብሔር ፖለቲካ ስላለ ነው። የብሔር ፖለቲካ ደግሞ ከህወሓት የተወረሰ ነው። ልዩ ጥቅም ነው። በልዩ ጥቅም ዙሪያ ነው ይሄ ሁሉ ችግር የመጣው። የማስቆም አለ ይሄንን ሂደት የማን ቀመር ነው? የልዩ ጥቅም ጥያቄ ደግሞ ማን ነው ያመጣው? የኦሮሞ ህዝብ ነው ያመጣው? አይደለም፣ ህወሓት ነው። ምንድን ነበር ዓላማው? ልክ ቅድም እንዳልኩት ደቡብ አፍሪካ ውስጥ ዙሉና ኮሻን ሲያፋጅ የነበረው ማን ነው? አፓርታይድ ስርዓት ነው። ገላጋይ ለመሆን ምንድን ነው ልዩ ጥቅም የሚለው ሀሳብ ህወሓት ሲያመጣ ለኦሮሞ ህዝብ አስቦ ነው? ህወሓት ለኦሮሞ ህዝብ የሚያስብ ድርጅት ነበር? አይደለም። ገላጋይ መሆን ስለፈለገ ነው። ሁለት ብሔሮችን በተለይ አማራና ኦሮሞ ትላልቆቹን ብሔሮች ለማፋጀት ስለፈለገ ነበርና በዛ ማዕቀፍ ውስጥ ነው መመልከት ያለብን ብዬ አስባለሁ።
ጥሩ፣ እንግዲህ የፖለቲካ ጅማሮ almost አዲስ አበባ ውስጥ ሆንና አሁን ደግሞ ሀገር አቀፍ ፓርቲ አቋቁመህ እንደገና ቅንጅት የመፍጠርም ሂደት ውስጥ ገብተሃልና ግን still አሁንም focus እያደረክ ያለው አዲስ አበባ ላይ ነው እና ይህ ለምን ሆነ? እንዴት ነው? አድማስን እያሰፋህ ለምን አልሄድክም?
አይ አሁን ምንድን ነው በዚህ በቅድም እንዳልኩ ወቅቱ ነው ምልህ። አሁን እቺ ቅድም እንዳልኩ እቺ የቤት ፈረሷ የአዲስ አበባን እድገት የመገደብ የማስቆሙ ነገር ስር መሰረቱ ከህወሓት የወረስነው ነው። ግን እኛ አሁን የምንለው ምንድን ነው? አሁን ያለንበት ወቅት ስለ ፖለቲካ የምንፋጅበት በፖለቲካ ልዩነቶቻችን ዙሪያ የምንከራከርበት ወይም ፍልሚያ ውስጥ የምንገባበት ሰዓት ላይ አይደለም ያለነው። አሁን ቤት ፈረሳን ለምሳሌ በሚመለከት አሁን ህጋዊ ነው ህጋዊ አይደለም። አንድ ገበሬ አንተ ቅድም እንዳልከው ከአንድ ገበሬ ላይ አንድ ሰው ቤት ገዝቶ ቤት መስራቱ ህጋዊ ነው ህጋዊ አይደለም የሚለውን አሁን አውጥተን አይደለም። አሁን ፋይል አውጥተን ውዝግብ ውስጥ ቤት የምናፈርስበት ሰዓት ላይ አይደለም። ለምን ሀገራዊ ትኩረታችን መሆን ያለበት በዚህ ሰዓት ላይ ኮሮናው ላይ ነው፣ ወረርሽኙ ላይ ነው ብለን ነው የምናስበው። ይሄ common sense ነው። በመላ ዓለም ላይ ይሄ ነው ያለው እሳቤ። የፖለቲካ ልዩነቶቻችን ወደ ዳር እናስቀምጥና መጀመሪያ ላይ ከዚህ ወረርሽኝ እንሻገር፣ ይሄን ወረርሽኝ እንሻገር በጋራ። የትም ቦታ ላይ ደግሞ ይሄንን የመሪነት ሚና የሚጫወተው መንግስት ነው። ስልጣን ላይ ማነው መንግስት የሚቆጣጠረው? ስልጣን ላይ ያለው ፓርቲ ነው። በቃ በሱ ስር አሁን ተሰባስበን ልዩነቶቻችንን ወደ ጎን አስቀምጠን እስኪ ይሄን ነገር እንሻገር ብለዋል። ይሄ መላው ዓለም ላይ ያለ አካሄድ ነው። ይሄን በጣሰ መልኩ ነው አሁን እንዳልኩ የቤት ፈረሳዎች እየተካሄዱ ያሉት። አዲስ አበባ ላይ እንድንመለስ ያደረገን ይሄ ነው። ቤት መፍረሱ እንዳለ ሲንደባለል የመጣ የቆየ ጉዳይ ነው። የአዲስ አበባን metropolitan master plan የመቃወም ነገር፣ አዲስ አበባ እንዳታድግ ማድረጉ ነገር የቆየ ነው። ግን እኛ የምንለው ምንድን ነው? እስቲ ቆይ ይሄ ይቆይና እስቲ መጀመሪያ ወረርሽኙን በጋራ እንሻገረው የሚል ነው። ይሄንን ስለተጣሰ ነው አሁን መልሰን አዲስ አበባ ላይ መጣ ነው።
እስቲ እሱ ጋር ልምጣልህና አሁን እንደውም እስክንድር ነው ጊዜና ቦታን በአንድን ነገር በማድረግ ጉዳይ ላይ የማይመርጠው የሚሉ ነገሮች አሉ። ለምሳሌ 24 አካባቢ ላይ ከቤተክርስቲያን ግንባታ ጋር በተያያዘ ሰዎች በሞቱበት ወቅት ጠዋት ላይ መጥተህ ነበርና እዛ ላይ አይዟችሁ ምናምን ካልክ በኋላ አጽናንተህ ከዛ ምርጫ እናስወግዳቸዋለን ምናምን የሚል ነገር ተናግረህ ነበርና እኔም እዛው ነበርኩኝ። ከሰዓት ደግሞ ኢንጂነር ታከለ ኡማ መጡና እሳቸው ስለ ምርጫ ምንም አላወሩም፣ አጽናንተው ሄዱ። ከዛ በኋላ ምንድን ነው እንዴት እስክንድር ስለ ምርጫ ማሸነፍ መሸነፍ ያወራል እዛ ቦታ ላይ የሚሉ ብዙ ሰፊ እንትኖች ነበሩና ጊዜና ቦታ መምረጥ ነበረበት የሚሉ ነገሮች አሉ። እና አሁን ስለ ኮሮና ስትነግረኝ really አንተ ሳትተችም ወይ?
መጀመሪያ ወደ 24 ልመልስልህ እና ወደዚያ ሄድበታለሁ።
እሺ።
24 ላይ ለምንድን ነው የምርጫ ጉዳይ የተነሳው? እንደዚህ ቦታዎች ላይ ስንሄድ፣ እንደዚህ ችግር የተፈጠሩበት ቦታ ላይ ስንሄድ ህዝቡ እንትን ይፈልጋል፣ ተስፋ ይፈልጋል። እዛ ሄደህ ብሶት ብቻ ተናግረህ ተስፋ ሳትሰጥ ትሄድ ከሆነ እንትኑን ገፈፍከው ማለት ነው። ምን ልበል፣ ውስጥ ትተው ሄድክ ማለት ነው። ብርሃን ማየት መቻል አለበት። መፍትሄ ማግኘት መቻል አለበት። መፍትሄ እንዳለ ብልጭታ ማየት አለበት። ትልቁ ነገር ይሄ ነው። ብዙ ሁላችንም የምንኖረው በተስፋ ነው። ስለዚህ እዛ ሄደን ችግሩን አሁን እንዳልከው ለምሳሌ 24 ላይ እንግዲህ ቤተክርስቲያን ማነው በጸሎት ላይ የተቀመጡ ሰዎች ላይ መጥተው ነው ተኩስ ከፍተው ህይወት አጥፍተው ግፍ ፈጽመው ከሁሉም በላይ ደግሞ ጽላት ይዘው ሄዱት። ጽላት ይዘው ነው ሄዱት። ጽላት በነገራችን ላይ ሰው አይነካውም ዝም ብሎ ማንም ሰው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እምነት ለሚያውቅ ሰው ማለት ነው። እኔ መንካት አልችልም፣ አንተ መንካት አትችልም። በጣም ንጽህናው የተጠበቀ ቄስ፣ የተመረጠ ቄስ ነው የሚነካው የሚችለው። ግን እንደ ማንኛቸውም እንደ ዕቃ ልክ ፈረንጆች አፄ ቴዎድሮስ ከሞቱ በኋላ በመድኃኔዓለም ቤተክርስቲያን ውስጥ እዛ በነበረው ያገኙትን ጽላት ብድግ አድርገው እንደሄዱ እዚህ ያሉት ፖሊሶችም ያንን ጽላት ብድግ አድርገው ሄዱ። ይሄ ህዝቡ ውስጥ የፈጠረው ቁጣ አለ። ሰው ህይወት ቅድም እንዳልኩ የሰው ህይወት ጠፍቷል። ጽላት ሃይማኖት ተነክቷል። ስለዚህ እዛ ቦታ ላይ ሄደህ ህዝብን በምታነጋግርበት ጊዜ ችግሩን ብቻ አልቅሰህ ብሶት ብቻ ገልጸህ ስትሄድ ጨለማ ውስጥ ነው ትታቸው የምትሄደው። ስለዚህ መፍትሄ እንዳለ አንድ የምንሰራበት የምንንቀሳቀስበት ግብ እንዳለ ምልክት መስጠት አለበት። በዛ አውድ ነው የምርጫን ነገር ያነሳሁት።
ለዛ ነው።
ያዛ ነው። ምንድነው የምርጫን ነገር ሳነሳ ለምንድን ነው ያነሳሁት ብለህ የጠየቀኝ እንደሆነ ምንድነው በጣም አስፈላጊ እንዳልኩ ይሄ ነው። ግን ከሁሉም በላይ የትም ቦታ በሄድኩበት እኔ ስለ ሰላምና ስለ ህግ እናገራለሁ። ምንም ችግር ደረሰብን በሰላም ነው መንቀሳቀስ ያለብን። ምንም ችግር ደረሰብን በህጋዊ መንገድ ነው መንቀሳቀስ ያለብን። ይሄ ማለት ግን ሁል ጊዜ ስናለቅስ እንኖራለን ማለት አይደለም። ሁል ጊዜ ብሶተኛ ሆነን እንኖራለን ማለት አይደለም። በሰላምና በህጋዊ መንገድ ስንሄድ አንድ መፍትሄ ተስፋ አድርገን ነው። መፍትሄ እንዳለ ተስፋ አድርገን ነው። ግብ አለ፣ ምክንያት አለ የምንታገስበት። ሁል ጊዜ እንድንቀጠቀጥ አይደለም። ሁል ጊዜ እንድናለቅስ አይደለም። ስለዚህ ያንን መፍትሄ የምንለውን ነገር ማሳየት መቻል አለብን። ተጨባጭ ነገር እሱን ተስፋ ማድረግ አለበት። አለዛ ህዝቡ ወዴት ነው የሚሄደው? ወደ ራሱ እርምጃ ነው የሚሄደው። አሁን ከምንፈልገው ሰላም ውጭ ይወጣል። ከምንፈልገው የህጋዊ መንገድ ይወጣል። ህዝቡን በዛ ውስጥ ለማስገባት ሲባል ነው እዚህ ቦታ ላይ ይሄንን ጉዳይ ማነሳው ለማለት ነው።
ጥሩ፣
ተስፋ መጨበጥ አለብን። ያለ ተስፋ ወደ ምንድን ነው የምንሄደው? ወደ ብጥብጥ ነው የምንሄደው። ብጥብጥ እንዳይኖር ተስፋ መኖር አለበት።
okay፣
ስለዚህ ተስፋው ደግሞ ምርጫ ነው ለማለት ነው።
ጥሩ። ሌላ እንግዲህ የአንድ አቋም አለ በተደጋጋሚ የምትናገረው ብልጽግና መሸነፍ አለበት የሚል።
ኢህአዴግ ብልጽግና እንግዲህ ይቅርታ እንትን እኔ እንትን ኢህአዴግ ብልጽግና ለማለት ሞክራለሁ። አንተ ብልጽግና በለው ለማንኛውም እሺ፣ ይቅርታ ስላቋረጥኩ።
ኢህአዴግ already ፈረሰ እኮ።
ኢህአዴግ አልፈረሰም። እንግዲህ ኢህአዴግ ምንድነው? በስም ነው፣ ስሙን ነው የለወጠው። አስተሳሰቡ አለ፣ አሰራሩ አለ። ስለዚህ ነፍሱ አለ ማለት ነው። ነፍሱ ኢህአዴግ ነው። አሰራሩ ካልተለወጠ፣ አስተሳሰቡ ካልተለወጠ አለ ማለት ነው። ምንድን ነው የተለወጠው? ስሙ ነው።